በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሎሃል። ስራህን የሚያቆም እኔ ነግሬሃለሁ። እያንዳንዳችሁ አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማለት ነው። ማነው ስምህ? እገሌ። የት ነው ያስካት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ክርስቶስ ያላደረገውን ማለት ነው።
ሳለሁ ተጠቀምብኝ፣ ነገ አታገኘኝም፣ ከአንተ ጋር ተጣብቄ የምለው እንዳይመስልህና እውነትን መስገን ንቅስ ባሊቧልታ ማውራት ዘመን አይለፍ። ጠማማ ብትሆን ጠማማ ልጅ ተክተህ ነው የምታልፈውና እኔስ ግድ የለም የወጣሁበት ዓላማ ነው። ልቆረጥ ልፈለጥ፣ ሁላችሁም ብትተባበሩብኝ እግዚአብሔር በቃ ብሎ ቀኗን ካልጨረሳት ወይ ጠጉሬን ልክት ወይ ጥሯን ልክት። እኔም ተሳሳትኩኝ። ጠጉሬንስ መቼም ትፈሩታላችሁ። አሬ ልብሴንም ዘፋት ንኳት። ጠጉሬ ያስፈራዋል ሰይጣን። ስለዚህ አይዟችሁ። በረሃ በመግባቴ መሸለም አለብኝ። ውድ ኢትዮጵያውያን ልብ አድርጉ። የመንግስት አካላት አስተውሉ። በየስብሰባችሁ ተወያዩበት። ይህ ታሪክ የሰራ ሰው ይከበራል። እኔ እንደ አሁን ዝቅ አድርጎ ፈጠረ፣ እናንተን ከፍ አድርጎ ፈጠረ። ሁላችንም የተቀደሰ ስራ ሰርተናል። አይዟችሁ፣ የተቀደሰ ስራ ሰርተናል።
በአባ ዮሐንስ ጉዳይ እንግዲህ የመጨረሻ ቪዲዮ ሊሆን ይችላል። Share, copy link አድርጉት። አባ ዮሐንስ ተናገሩትን ያመጣሁት ፀጉሬ ያቃጥላል ብለው ይናገራሉ ስንል ኧረ አይናገሩም አሉ። ይኸው አመጣሁልህ፣ ፀጉሬ እንኳን ያቃጥላችኋል አሉ። እኔ ለሚያስተውል ሰው ብቻ፣ የማመዛዘን አይምሮ ለተሰጠው ሰው ብቻ ነው ቪዲዮውን ማመጣው። በሐሰት እየከሰስን እንዳልሆነ እንድትረዱ ማለት ነው። ፀጉሬ ያቃጥላል አሉ። ተጠቀሙብኝ፣ በዚህ ምድር ሳለሁ አታገኙኝም፣ ተጠቀሙብኝ አሉ። ይሄ የቤተ ክርስቲያኗ ስብከት ነው? ኧረ አይደለም፣ የሐሰተኞች ነው። ብዙ ስህተቶች አሉ፣ ብዙ የምንፍቅና አነጋገሮች ማለት ነው። እኔ እንግዲህ ተናገሩት፣ አመጣሁት። እኔ እንዳሁን ዝቅ አድርጎ ፈጠረ፣ እናንተን ደግሞ ከፍ አድርጎ ፈጠረ። እናንተ የተባሉት ሀብታሞቹ ናቸው የሚረዷቸው። በአሜሪካ ያሉ፣ በኢትዮጵያ ያሉ ሀብታሞች ናቸው። አባ ዮሐንስ ስለዚህ ከሀብታሞች በታች ናቸው ማለት ነው። ሲጀመር መንፈሳዊ ሰው እኮ ከየትኛው ምድራዊ ሀብታም በላይ ነው። የትኛው ሀብት ነው የሚበልጠው? ይሄ አላፊ ጠፊው? አረ ሰማያዊ ሀብት ነው የሚበልጠው። ሰማያዊ ሀብት ነው የሚበልጠው። እና አንጀት ለመብላት ምን አሉ? እኔን ዝቅ አድርጎ ፈጠረ፣ እናንተን ከፍ አድርጎ ፈጠረ። ይህም ጤናማ አነጋገር አይደለም። ስለዚህ የመጨረሻ ቪዲዮ ሊሆን ይችላል ከዚህ በኋላ ማለት ነው። ግን አይምሮ ያለው ሰው ያመዛዝንና እነኚህን ሰውዬ ይመዝናቸው። ወይም እንደዚህ አይነት ትምህርት ያስተማረ ሐዋርያ ካለ አምጡልኝ፣ እህኔ ተጠቀሙብኝ፣ አታገኙኝም ያለ ክርስቶስ ነው። እስከ መቼ ድረስ ከእናንተ ጋር እኖራለሁ ያላቸው ደቀ መዛሙርቱን እንጂ የትኛውም ሐዋርያ እንደዚህ ብሎ አልሰበከም። ጤናማ ስብከት አይደለም ወዳጆች። Copy link የማታደርጉት ለምንድን ነው? መንፈሳዊ ቪዲዮዎች እኮ አይታዩም። የምር ነው የምላችሁ። በእመቤቴ በእግዚአብሔር በመብርሃን ተብሎ የቅዱሳን ስም ተጠርቶ ነው ብዙ ቤቶች share የሚደረጉት። እኔ ግን የቅዱሳንን ስም በከንቱ አልጠራም። Copy link share ብታደርጉ የተወዛገቡ ሰዎች ኧረ አባታችን ብፁዕ ናቸው ቅዱስ ናቸው ይህን አይሉም ብለው ዳር ላይ ቆመው የሚያዳምጡ ሰዎች ይረዱበታል። ይህን ንግግር ራሳቸው ከአንደበታቸው እንደሚናገሩት ይማሩበታልና share፣ copy link፣ repost እያደረጋችሁ አድርሱ ለማለት ነው። ሰላም ሁኑልኝ።
ልዩነቱ ይሄ ነው ወገኖቼ። መንፈስ ቅዱስ ያደረባቸውና ዮሐንስማ ከኃጢአት የራቁት ከወላጆቼ ቤት ስወጣ የተወለድኩበትን አጥቢያ ቤተ ክርስቲያኑን ስለቅ ጌታ ሆይ ነበር ያልኩት። ብዙ ነገር አልለመንኩትም። ከእንግዲህ ነፍሴን እንጂ ስጋዬን አልልም። ይሄ ነው ቃል ኪዳኔ። ገና በልጅነት በወጣትነት የኔ ቃል ኪዳን በቃ የማይለወጥ ነው። ማላደርገውን አላደርግም። የኔ ሁኔታ ማደርገውንም አልተውም። የኔ ተፈጥሮ እንክት ያለ ነው። ከማልሁ ቃል ከገባሁ ገባሁ፣ ከዛ ከተውሁ ምንም ማድረግ አይቻልም።
መልካም። ያው እንግዲህ ለማታውቁት ነው እንደዚህ መረጃዎችን መሰጣችሁ። እንዴት ናችሁ ግን? ሰላም ናችሁ ደጋፊዎች? አባታችን እኮ ስለ ራሳቸው አይሰብኩም። ብቸኛው ድሃው ምናምን ጠጉራሙ የምትሉ ሰዎች ይኸው ከዚህ በላይ ራስን መስበክ አለ እንዴ? እኔ ጻድቁና ባህታዊ ዮሐንስ ከማልኩ ማልኩ ነው አለ አባቴ። ከማለ የማይከዳ እግዚአብሔር ብቻ ነው። አዎ መሐለ እግዚአብሔር ወይ ይሄሱ አዎ እንጂ ሰው በየትኛውም አቅጣጫ ሀሳቡን ሊለውጥ ይችላል።
ፈጣሪ አይደለማ። ሶስቱ ባህሪያት ካልተስማሙለት የሰው ልጅ ሀሳቡን ይለውጣል። እንግዲህ እርስዎ ደግሞ ባህሪዎት አልተስማማለዎትም፣ ክርስቶስን ለመስበክ ተመረጡ፣ ራስዎትን በመስበክ ወደቁ ማለት ነው። እና እንዲህ ነው እንግዲህ የአባታችን ጽድቅ፣ ራሳቸው ጽድቃቸውን ይሰብኩልናል። አዚያ ተከታዩ ደግሞ አባዬ አቤት comment ኡን ብታዩት አቤት ያለ ስድብ! እናንተ ሰይፍ ብቻ እኮ ነው የቀራቸው። አንተ ደብተራ፣ አንተ ቅጠል በጣሽ፣ ይበጥስ የአባቴ አምላክ። ቅጠል በጣሽ ይላል እንዴ! ወዴት ወዴት ነው ነገሩን የምትወስዱት? በቃ አባ ዮሐንስ እንዲህ ናቸው። የእሳቸው ብህትውና ይሄ ነው ነው ከማልኩ የማልከዳ እኔ በልጅነት የስመረጥ ምናምን። ኧረ እባክህ ደጋፊዎች ይህን ፍቱና ወደ ቤተ ክርስቲያን ወስዳችሁ አስገጥሙት እንደገና ማለት ነው። ማንን መከተል እንዳለባችሁ፣ ማንን መስማት እንዳለባችሁ፣ የቤተ ክርስቲያን ድምፅ መስማት እንዳለባችሁ፣ ክርስቶስን መከተል እንዳለባችሁ እዚህ ውስጥ ይፍቱና አባ ዮሐንስ የተበተበባችሁን ትብታብ እዚያ በኋላ እንደገና በአዲስ ብትሰሩት መልካም ነው ለማለት ነው።
ቆይ አንድ ጊዜ እንዳታሳልፉት። ይህን ጉድ ሰምታችሁ ይሆን? እስቲ ስሙትኝ አንድ ጊዜ።
ጊዮርጊስ ስንት ዓመት ተጋደለ? 7 ዓመት። እኔ 30 ዓመቴ ነው፣ እበልጠዋለሁ። እንዲህ አይነት በቅዱሳን ማህበር የለም።
ሐዋርያው አባ ዮሐንስ። ዮሐንስ ጌታን አጠመቀ። ዮሐንስ በዮርዳኖስ ዙሪያ ብቻ ነው የሰበከው። አባ ዮሐንስ ዓለም ዙሪያ ዓለም ዙሪያ ወንጌል ሰበከ።
ሁሉ ፍቅር ጠፋ ከባለቤቴ ጋራ፣ ልጆቼ ተበተኑ። ልብሱን እየያዘ ብቻ እንዳበደ ሰው እዛ ሌላም ሰው ዛሬ ስሙን መግለጽ የማልፈልገው ሰው መስተፋቅር አድርጋብሃለች ብሎ ለፈለፈ። ያንን አመነ። እዚሁ መምህር ግርማ ጋር ማይሰራ ነገር የለም። ቅዳሜ የሚባለው ሌላ ነው፣ እሁድ የሚባለው ሌላ ነው። ቀረጻ ላይ ማንም ያውቃል። ይሄን ከዋሸሁኝ የኢትዮጵያ ሕዝብ ይፍረደኝ፣ ከዋሸሁኝ ማለት ነው። ቅዳሜ ይስተካከላል፣ ይለፈለፋል። እሁድ የሚቀረጸው ሌላ ነው። ቀረጻ ላይ ያለው ሌላ ነው፣ የሚለፈለፈው ሌላ ነው። ከራሴ ጭምር ስለደረሰብኝ እና እማቀው ታሪክ ስላለ እና ሌላ ሰው ለፈለፈብኝ፣ እኔ የማቀው ነገር የለም። የቤተሰብ ንብረት ሰልባለች ተባልኩኝ። እኔ የቤተሰብ አይደለም የሰው ንብረት ልሰልብ።
እንግዲህ ከላይ በሰማችኋቸው ነገሮች ላይ እኔ ምንም ልጨምርላችሁ አይደለም። ሁላችንም እስቲ ሁላችሁም ግቡና የማህበረ ቅዱሳን ቴሌቪዥን የዩቲዩብ ቻናላቸው ላይ በደንብ አድምጧቸው። የቤተ ክርስቲያኒቱ የስራ መዋቅር ላይ ወይም ደግሞ የቤተ ክርስቲያኒቷ መዋቅር ላይ ከነበሩ ከሀገረ ስብከቱ ስራ አስኪያጆች የምትሰሟቸውን ነገሮች እንዲሁም ደግሞ በተለይ ደግሞ ከመምህር ግርማ ጋር በተያያዘ ደግሞ ከዚህ ከቅዱስ እስጢፋኖስ ሰንበት ትምህርት ቤት ወጣቶቹ ምን ያህል ፈተና እንደነበረባቸው በደንብ አድርጋችሁ ስሟቸውና የራሳችሁን ውሳኔ ትወስናላችሁ። ቤተክርስቲያንን ግን ከእንደዚህ አይነት ሰዎች እንደው መድኃኔዓለም ይጠብቅልን።
ማርያም ድብን አድርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ፣ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማለት ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ። በማርያም ብለሽኝ ጦርነት ለምን አጠረኝ እመጣለሁ። ደግሞ ሰፈርሽን ባቅ ቤትሽ ድረስ መጥቼ ነበር ማስረዳሽ በማርያም ተብዬ። የኔ እናት ይኸውልሽ፣ Compassion ማለት የእኛ ወላጆች በወቅቱ በጣም ድሃ ስለነበሩ እኛን መመገብ፣ ማልበስ፣ ማስተማር፣ የእኛን ወጪ መሸፈን ስለማይችሉ እኛን እንዲያሳድጉን ለነጮቹ የሰጡበት ቦታ ነው። Compassion ማለት ልብሳችንን፣ ምግባችንን፣ ትምህርት ቤት ክፍያችንን፣ ሙሉ ወጪያችንን እነሱ ይሸፍናሉ ማለት ነው። በምላሹ ቅዳሜ ቅዳሜ እየሄድን ወንጌል እንማራለን ወይም መጽሐፍ ቅዱስ እንማራለን። እና በጣም ልጆች ነን፣ መታሰብ ያለበት በጣም ህፃናቶች ነበርን። ስለዚህ ቅዳሜ ቅዳሜ ሁልጊዜ እየሄድን መጽሐፍ ቅዱስን እንማር ነበር። Compassion ማለት ልጆች ወላጆቻቸው በ100 ብር ደሞዝ ሰባት ልጅ ሲወልዱና ማሳደግ ሲያቅታቸው የሚሰጡበት ቦታ ነው። So Compassion በግልጽ አማርኛ እንደዚህ ነው።
በማርያም ማለት አይጠበቅብሽም። ተረዳሽኝ? ነገር ግን ያው ፈረንጅ ነፃ ትምህርት ስለሌለው፣ ነፃ ነገር ስለሌለው እኛ በሰዓቱ የ2 ዓመት፣ የ3 ዓመት ምናምን ከ7 ዓመት በታች የሆኑ ህፃናቶች እዛ እንማር ነበር። የእኔ ጥያቄ ምንድን ነው? እርዳታ ብቻ ከነበረ አላማው ቄስ ትምህርት ቤት መማር የምንችልበት ዘመን ነበር። ያ ጊዜ የሰንበት ትምህርት የሚሰጥበት ነበር። So ከኦርቶዶክስ ተዋህዶ ነው አብዛኛው ተማሪ ደግሞ ወይም የኮምፓሽን ልጅ የወጣው። ስለዚህ አላማው ይሄ ነበር ወይ ነው የኔ ጥያቄ። ኮምፓሽን ግን የድሃ ድሃ መናጢ ድሃ ልጆች ተሰብስበው የሚገቡበት ቦታ ማለት ነው።
በደንብ አስተውይ። እንግዲህ ፕሮቴስታንት ወንድሞች የድንግል ማርያምን ሞት አያሳዩሽም። መሞቷንም የነገርናቸው እኛ ነን። ምክንያቱም እኛ ምን ስላለን፣ እኛ መጽሐፍ ቅዱስ ብቻ አንልም፣ ቅዱስ ደግሞ ትውፊቶች አሉን፣ የአባቶች ትምህርት አለን። Okay። ስለዚህ አሁን አንድ ያን ድንግል ማርያም ሞት አልተነሳችም ያለች ሰው ካለ መሞቷን አሳየ። የመጀመሪያ መጠየቅ ያለብሽ መሞቷን አሳየን ቢው። Okay። አያሳይሽም። ከየት ያመጣዋል? እኛ ነገርናቸው። እሱም በቃ ዝም ብሎ ሰሙት። Even መረጃችን እንኳን ለመሞቷ የሰጠነው መረጃ እንኳን አያውቁትም። ዝም ብለው በቃ ምን ይሉሻል? አልተነሳችም ይሉሻል። መሞቷን ያላወቀ ፕሮቴስታንት መነሳቷን ሲቃወም በጣም funny ነው፣ በጣም አስቂኝ ነው። ስለዚህ እንደዛ የሚልሽን ሰው ስታገኘው እስቲ ሞተች የሚል ከመጽሐፍ ቅዱስ አሳየን ቢው። በመጽሐፍ ቅዱስ የብዙ ሰዎች ሞታቸው አልተነገረንም። Okay፣ የብዙ ሰዎች ሞታቸው አልተነገረንም። እኛ ግን በቅዱስ ትውፊታችን በቤተ ክርስቲያናችን ባሉት መጽሐፍት መሞታቸው እናውቃለን። ሞት በነገራችን ላይ አንድ ነገር ማወቅ ያለብሽ ነገር አዜብ፣ በአዲስ ኪዳን እኛ ሞት አያስፈራንም። ሞት ረፍታችን ነው ለእኛ። By the way ሞት ማብቂያችን አይደለም። ሞት ከጌታ ጋር የምንኖርበት እረፍታችን ነው። ለዚህ ነው በአዲስ ኪዳን ጌታ ሞታችንን ስለገደለው በሞት ጫንቃ ላይ ሆነን ዝማሬ ዘምረናል። ምን ብለን? ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ ብለን እኮ እኛ እንኳን ሞት የሚያስፈራ አይደለም። እኔ ሞት አልፈራም። ፕሮቴስታንቱ ዓለም እኔ ሞትን ለምን እንደሚፈራው አላውቅም። ድኛለሁ ጸድቄያለሁ የሚልሽ ፕሮቴስታንት ሞት ከፈራ አልጸደቀም አልዳንም ማለት እኮ ነው። ምክንያቱም ጌታ ይሄን ሞታችንን ገሎልናል። በክርስቲያኖች ላይ ሞት ስልጣን የለው። በሞታችንን የገደለ በሞትና በሕይወት ላይ ሊገለንም ሊያነሳንም የሚችል ልክ ሐና እንደጸለየችው እግዚአብሔር ይገላል፣ እግዚአብሔር ያነሳል፣ እግዚአብሔር ወደ ሲኦል ይከታል፣ እግዚአብሔር ከሲኦልም ያወጣል ብላለች። ስለዚህ ማንሳትም መግደልም የእርሱ ነው። Okay። ስለዚህ ድንግል ማርያም በስልጣኗ ተነስታለች አላልንም። እንኳን ድንግል ማርያም አይደለችም። By the way አዜብ፣ ትዝ ይልሽ እንደሆነ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ብዙዎች ሙታኖች ተነስተዋል። ተነስተው ወደ የቤተሰቦቻቸው ሄደዋል። ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ቀን ከተደረጉት ድንቅ ታምራቶች አንዶቹ ምን ነበር? ሙታን ተነስተዋል። እንዴ እንዴት ተነሱ እነዚህ ሙታኖች? ሞት እኮ ውጦ ያስቀር ነበረ እኮ። ሞት እኮ ውጦ ያስቀራል። አልዓዛር እንዴት ተነሳ? ጌታ ውጣ አለው፣ ተነሳ። እሹ ሞት እኮ ኃይል ነበረው። ጌታ በመስቀል ላይ በሞቱ ግን ሞት ድል ተደረገ። ለክርስቲያኖች ሞት እረፍታቸው ነው፣ ህይወታቸው ነው። ወደ ሁለተኛው ሕይወት የሚሻገሩበት ነው እንጂ ማብቃት አይደለም። ስለዚህ ድንግል ማርያም ሞታለች የሚለውን ማስረጃ ይስጡን በመጀመሪያ ፕሮቴስታንቱ አለ። ሌላው ልደትዬ መዝሙረ ዳዊት ምንድን ነው? መዝሙረ ዳዊትን አንተና የመቅደስ ታቦት ark ትባላለች። ድንግል ማርያም ark ትባላለች።
እንዴት ነው በክብረ በዓል በንግስ ጊዜ በአንድ ጊዜ ሁሉ ቦታ ላይ በረድኤት የሚገኙት የሚል ነው። በመጀመሪያ በሁሉ ቦታ የሚገኝ እግዚአብሔር ብቻ ነው። Omnipresent ብለን የምንጠራው እግዚአብሔርን ነው ብቻ ነው። በሁሉ ቦታ ላይ በአንድ ጊዜ የሚገኝ። የሰዎች ስህተት የሚመነጨው ከዚህ ነው። መናፍቃን ሲጠይቁን ይችን ምድር በሁሉ ቦታ አድርገው ያስቧታል። እች እኮ አንድ ፕላኔት ናት፣ ያውም በጣም ጠባብ እኮ ናት። እችን ምድር ለመላእክት ምናቸው ናት? ለምሳሌ በመጽሐፍ ቅዱስ ላይ ከመልአኩ ክብር የተነሳ ምድር በራ ይላል። አሁን ይሄ የምናገኘው በመጽሐፍ ቅዱስ ላይ ነው። ለምሳሌ መጽሐፍ ቅዱስን እያሳየን ብንሄድ ጥሩ ይመስለኛል። I think ለሁላችን ራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። የወርደው ከሰማይ ነው። ከዛ ከክብሩም የተነሳ ምድር በራች ይላል። ብዙ መላእክት አይደሉም እነዚህ፣ አንድ መልአክ ነው። መልአክ በዚህ አጋጣሚ ክብር አለው። አንድ ሁለተኛ የወርደው መላእክት አይደለም የሚለው፣ ሌላ መልአክ ከሰማይ ሲወርዱ አይደለም የሚለው፣ ሲወርድ አየኋቸው አይደለም የሚለው፣ አየሁ። ከክብራቸው የተነሳ አይልም፣ ከክብሩ የተነሳ ምድር በራች ይላል። ቃሉ ራሱ የሚያሳየው አንድ መልአክ መልአክ ሆኖ ሳለ ግን ከሰማይ ሲወርድ እችን ፕላኔት ለመላእክት ምንም ማለት አይደለችም። እና እነሱ ግን እንዴት ያስባሉ? ሐዋሳ፣ ዲላ፣ ሞያሌ፣ ኢትዮጵያ፣ ኬንያ፣ ጅቡቲ ይላሉ። መላእክት የሚያስቡበት መንገድ ማለት አሁን ምድር ስታበራ የትኛውን የበራችሁ? ኢየሩሳሌም ብቻ በራች ይላል። አፍሪካ በራ፣ አውሮፓን ያበራው፣ አሜሪካን ያበራው ምድር ነው የሚለው። አሜሪካ ምድር ውስጥ አለ ያለችው፣ አውሮፓ ምድር አለችው፣ ኤሽያ ምድር ውስጥ አለ ያሉት፣ ስካንዲኔቪያን ሀገሮች ምድር ላይ ያሉት፣ አፍሪካውያን የምንኖረው ምድር ላይ አይደለም። መነሻው መጀመሪያችን ፕላኔት ምንስልበት ስዕል ራሱ እጅግ የተዛባ መሆን ማስተካከል አለብን። አንድ ይሄ ነው። ሁለተኛ አሁን ከመገኘት ጋር በጣም ብዙ ሰዎች ስለሚያምታቱት ነው። ሁለተኛ ሐዋርያ ቅዱስ ጳውሎስ መገኘት ላይ የተናገራት አንድ በጣም ግሩም ንግግር አለ። እንዲህ የሚል አለ። የሐዋርያ ቅዱስ ጳውሎስ ንግግር ናትና ሁላችን የምናውቃት እዚህ በአንደኛ ቆሮንቶስ 5:13 እስከ 4 ላይ እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን ይላል፣ ባልሆን በመንፈስ ከእናንተ ጋር ነኝ። በምን? በመንፈስ። በዚህ አጋጣሚ ብዙ ሰዎች የሙታን መንፈስ የጠራችሁ ምናምን፣ ቅዱስ ገብርኤል አሁን፣ ቅዱስ እንትና ተክለ ሃይማኖት አሁን አጠገባችሁ የለም፣ ገብረ መንፈስ ቅዱስ አሁን የሉም፣ ቅዱስ ክርስቶስ ሰምራ የለችም፣ ጊዮርጊስን እየጠራችሁ የሚሉ ሰዎች እኔ ምንም በስጋ ከእናንተ ጋር ባልሆን አለ ጳውሎስ፣ በስጋ የለም በመንፈስ ከእናንተ ጋር ነኝ አለ። ይሄ መናፍስት መጥራት ነው። ይቀጥልና ከእናንተ ጋር እንዳለው ሆኜ ይህን እንደዚሁ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። በዚህ አጋጣሚ ፈራጅ ማን ነው? ምን ብዬ ይፈርድበታል አለም ያለው፣ እኔ አሁን ፈርጄበታለሁ። እናንተና መንፈሴ፣ ልብ በሉ፣ እናንተ አንድ መንፈሴ ራሱ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰበሰብን። የሚገርም ነው። ቅዳሴ ላይ እኮ እንደዛ ነው ያለዋል። አባ ቢንያሚን በሚቀድስበት ጊዜ ተገልጸውለት የለም አበው መነኮሳት በቅዳሴ ጊዜ? ቅዳሴ በሚቀደስበት ጊዜ እኮ የሚገኙት እኛ ሰዎች ብቻ ምድር ላይ ያለን ሰዎች ሳይሆን ጻድቃን ሰማዕታት ጭምር እኮ ይገኛሉ። እናንተና መንፈሴም ነው የሚለው ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰበሰበ። ማን አለ? ጌታችን ያለባት። ለዚህ ነው ቅዳሴ ማርያም እናንተ የክርስቲያን ወገኖች በዚህ ቀን ሰበሰባችሁ ነፃ የምታወጣው ኢየሩሳሌም ይሰብስባችሁ ብሎ የሚናገረው አንዱ ይሄ ነው። ከዛ ድል የነሱ ሰማዕታት ማህበር፣ ትጉሃን የሆኑ መላእክት ማህበር ወዳለበት ያግባችሁ የሚለው አንዱ መገለጫ ይሄ ነው። ስለዚህ መንፈሴ ብሎ የሚናገረው አንዱ ይሄ ነው። ከዚህ ጋር ደግሞ አያይዘን መስማት የሚለውን እንዴት ነው የሚያስቡት ነው ጥያቄ። እኛ አሁን መስማት ማለት አሁን የኔትወርክ የሚቋረጥ አንሰማም። መስማት የሚለው ለቅዱሳን እንዴት ነው የሚነገረው የሚለውን
እኔ አምልጫለሁ፣ እኔ አምልጫለሁ፣ እናንተም በጊዜ አምልጡ። ፓስተር ሶፊ በቲክቶክ live ላይ ዛሬ የጻፈው ነው እና ሁላችሁም እየገባችሁ ማየት ትችላላችሁ። እኔ አምልጫለሁ እናንተም አምልጡ እያላችሁ ነው የሚገኘውና በጊዜ አምልጡ።
ካህን ነኝ ብለሽ ታምኛለሽ አንቺ?
አዎ።
የብሉይ ኪዳን ካህናት የበግና የዋኖስ መስዋዕት ያቀርቡ ነበረ። አንቺም ካህን ነኝ ብለሽ ስለምታምኚ ለምንድን ነው እሱ የበግና የዋኖስ ምናምን መስዋዕት ማታቀርቢ?
እሱ እኮ ያለፈ ነው እኮ አይደል እንዴ? ብሉይ ኪዳን ላይ ያሉ ሰዎች አሁን አሉ እንዴ?
አይ ስሙን ተጠቅመሻላ። ስሙን ተጠቅመሻል እኮ።
በክርስቶስ ደም እኮ ነው ካህናት
አልጠየቅኩም። እኔ እሱን አልጠየቅኩም። እሱን አልጠየቅኩም እኔ።
ስለዚህ አየሽ፣ ለአንቺ ሲመችሽ ልክ እንዲህ የተመቸሽን አይ የሙሴ ታቦት አይደለም ትያለሽ።
ይህ ስለተመቸኝ ስላልተመቸኝ አይደለም።
ከዛን ይኸው ታቦት ቆይ አሁንም አስጨርሽኝ ሜርሲ።
መጽሐፍ ቅዱስ እኮ አሁንም እኮ ይኸውልህ
እሺ ቆይ ቆይ፣ የት ነው ቤተ እምነትሽ? Church ሽ የት ነው አንቺ?
እኔ ሙሉ ወንጌል።
እሺ መሰዊያሽን አሳይኝ እስቲ።
አለ ቅድም ያሳየው አይነት።
የመካነ ኢየሱስ ነው፣ ያንቺ የለሽም። አሳይኝ እስቲ መሰዊያሽን።
እንደሱ አይነት ሆኖ የኛ መድረክ ላይ አይቀመጥም። ግን የጌታ ስጋና ደሙን የምንወስድ ጊዜ ስማኛ፣ ለምን ትጮዋለህ?
አሳይኝ። አልጮክብሽም፣ አሳይኝ ነው ያልኩሽ። ቆይ ቆይ፣ ማንም እንዳያስወርዳት አሳይኝ እስቲ ሙሉ ወንጌል።
ጠረጴዛ እኮ ነው። ቅድምም ከፍቶ ያሳየው ጠረጴዛ ነው አይደል?
አይደለም፣ አይደለም፣ ይለያል።
ያው የጌታ ስጋና ደም የሚዘጋጅበት ጠረጴዛ አለን።
ይሄ
እሱን ምን እንለዋለን?
ይሄ ይለያል።
መሰዊያ። አሁን አንተ
ይሄ ያላችሁ እሺ፣ ይሄ ያላችሁ
ይሄ እኮ ጨርቅ ለበሰና ስዕሎቹ አሉ እንጂ እኮ
ጨርቅ አልለበሰም። አይንሽ ብዙ እንትን ካልሆነ ይሄ እንጨት ነው፣ ጨርቅ አይደለም።
ቆይ መፎጋገሩን ትተህ እንትን ብንል አይሻልም? ምክንያቱም እኔ አሁን
አይ ለምን አሳይኝ፣ የሙሉ ወንጌልን አሳይኝ። በመጀመሪያ የላችሁ
Even ለአንተ ራሱ እኮ እየታየክ አይደለም። ኢሜጁ ለእኛ ግልጽ አይደለም። የሆነ ምንድነው መስቀል ያለበት ይታያል።
ይኸው screen ችግር የለውም። Screenshot አድርግ።
ግን አሁን አሁን የምልህ
ቆይ አንዴ screenshot አድርጌ green screen አረግልሻለሁ።
ለምን እኔ የመካነ ኢየሱስን መሰዊያ እኮ አውቀዋለሁ።
የሙሉ ወንጌልን
መድረካቸው ላይ የሚቀመጠውን እኮ አውቀዋለሁ።
ኧረ እባክሽ የሙሉ ወንጌልን አሳይኝ እስቲ፣ የሙሉ ወንጌልን አሳይኝ።
የሙሉ ወንጌልን እሺ እንዴት አድርጌ ላሳይ?
ምን ብዬ ምን ብዬ search ላድርግ?
አሁን ጠረጴዛ ነው፣ ምንም ብለህ search አታድርግ። ቤተክርስቲያን መሰዊያ
የትኛው ጠረጴዛ? ይሄ ቤታችን ውስጥ ያለው?
ቤታችን ውስጥ እንደዚህ አይነት ጠረጴዛ የለም። ምክንያቱም በ size ም በምንም አንድ አይነት አይደለም።
እኮ እሺ እንየዋ እንየው። ምን ብዬ search ላድርግ? ሙሉ ወንጌል ምን ብዬ search ላድርግ? By the way አስተምሮ የእናንተ አስተምሮ አለኝ በ PDF ማለት ነው።
እሱን ተው፣ ወደዛ አትግባ።
ትምህርታችሁ ቆይ ቆይ፣ ኧረ ትምህርታችሁ ላይ ነኝ እኔ።
አሁን እኔ ይኸውልህ አሁን ወደ መሰዊያው እንመለስና
ቆይ አንዴ አንዴ ትምህርታችሁ ስለ ጥምቀት ስለ እኮ መሰዊያ አስተምሮዋችሁ ውስጥ የለም
ወደ መሰዊያው እሺ እንዲህ እየጮህኩ ከሆነ ታዲያ እንዴት ነው የምረዳህ? ወደ መሰዊያው ስንመለስ እኔ ለመቀበልም የከበደኝ ከማነበው ታቦት ላይ እንዴት የጌታ ስጋና ደም ይዘጋጃል?
እኮ አሳይ።
ምክንያቱም እናንተ መሰዊያ የምትሉት የጌታና ስጋና ደሙን የምታዘጋጁበትን አይደል እንዴ?
አይ የምናቀርብበትን ነው የምናቀርብበትን
የምታቀርቡበት ያ እሱን እንዴት ታቦት ታቦት እኮ እንዴ ብሉይ ኪዳን ላይ የተጻፈውን ታቦት እናውቀው የለ እንዴ?
ማንም በለው
እዛ ላይ የጌታ ስጋና ደም
የብሉይ ኪዳን ታቦት አይደለም። የብሉይ ኪዳን ታቦት ማለት ትርጉሙ ብዙ ትርጉም አለው። ታቦት አንደኛው ትርጉም ይኸውልሽ፣ አሁንም ጆሮሽን ሰተሽ ስሚኝ እሺ፣ ለመማር ነው ስላልሽ ታቦት ብዙ ትርጉም አለው።
ናቱ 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 ቆይ ደግመ ከማብራራት በፊት ለአንድ ምሳሌ እንስጣትና ምክንያቱም እየተብራራም ላለመቀበል እየመሰለኝ ስለሆነ ነው።
ወይ ዮባ
ናትሻ ለምሳሌ በብሉይ ኪዳን ካህናት ምን ነበር የሚያቀርቡት መስዋዕት? እህት አለ
የዋኖስ ደም፣ የእንስሳት ደም።
እሺ ኢየሱስ ክርስቶስም ሊቀ ካህን ነው አይደል? መስዋዕት አቅርቧል።
አዎ።
ምንድን ነው ያቀረበው?
ደሙን።
እንጂ የዋኖስ ወይም ደግሞ የጥጃ ምናምን አይደለም።
እሱ እኮ ቀረ፣ በብሉይ ኪዳን ጊዜ ቀረበ። አንዴ መስዋዕት ልጅ አንድያ ልጁን
እሺ በጣም ጥሩ። አዎ ተይው ተይው፣ ማብራሪያውን እሱ አልተጠየቅሽም። ካህን ነኝ ብለሽ ታምኛለሽ አንቺ?
አዎ።
የብሉይ ኪዳን ካህናት የበግና የዋኖስ መስዋዕት ያቀርቡ ነበረ። አንቺም ካህን ነኝ ብለሽ ስለምታምኚ ለምንድን ነው እሱ የበግና የዋኖስ ምናምን መስዋዕት ማታቀርቢው?
እንዴ እሱ እኮ ያለፈ ነው እኮ አይደል እንዴ? ብሉይ ኪዳን ላይ ያሉ ሰዎች አሁን አሉ እንዴ?
አይ ስሙን ተጠቅመሻላ። ስሙን ተጠቅመሻል እኮ።
እኛ እኮ አሁን already የክርስቶስ ደም የፈሰሰልን እኮ ነን። በክርስቶስ ደም እኮ ነው ካህናት
አልጠየቅኩም። እኔ እሱን አልጠየቅኩም። እሱን አልጠየቅኩም። እኔ ስም ከተጠቀምሽ ለምንድን ነው ያንኑ ማትጠቀሚ? ግብሩ ነው።
አንተ አይደለም እንዴ?
ምክንያቱም አንቺ ምን አልሽ?
አንተ አዲስ ካህን አይደለህም?
ታቦት የሚለው ቆይ ቆይ አንዴ እህት አለ አንዴ አንቺ ምን አልሽ? ታቦት የሚለውን የብሉይ ኪዳኑን ከተጠቀማችሁ አሁን እንዴት ነው እሱ የጌታ ስጋና ደም ማቅረቢያ ነው የምትሉት? የብሉይ ኪዳን እኮ አገልግሎቱ እንደዛ አይደለም አልሽ። ስለዚህ ስሙን መጠቀም ወደ ብሉይ ኪዳኑ የሚወስድ ከሆነ አንቺም ስሙን ካህን ነኝ ብለሽ ስትጠቀሚ ለምን እንደ ብሉይ ኪዳኑ አልሆንሽም ብዬ ስልሽ መልስን ያጠረሽ so ያመጣሽው logic ልክ አይደለም ማለት ነው።
ለምን አላጠረኝም? በአዲስ ኪዳን እኮ ካህን እኮ የሚል ነገር አለ አይደል እንዴ?
Okay መልሽ
አሁን እኮ ምኑ መሰለ ችግር የለውም በሚል እኮ አይደለም።
ካህን አለ የለም አይደለም የኔ ሀሳብ እኮ የኔ ሀሳብ ስሙን ከተጠቀምሽው ቆይ ስሙን ስሙን ቆይ ስሙን ከተጠቀምሽው ለምን እንደ ብሉይ ኪዳኑ አልሆንሽም ነው።
ቃሉን መኖር አለብን አይደል? ችግር የለም በሚል እኮ አይደለም።
እኛ ስሙን ስንጠቀም ስለደበረሽ ገብቶሻል ሀሳቤ?
እሺ፣ እንደዛ ካልክ አንተ ስሙን ከተጠቀም ለምን እንደ ብሉይ ኪዳኑ አትሰራም ታዲያ ታቦት?
በጣም ጥሩ። የኔኑ ጥያቄ ለእኔ ያመጣሽው። እኛ በብሉይ ኪዳን የነበሩትን ስሞች የግድ አሁንም አገልግሎቱን ይዞ ወይም አገልግሎቱን ተከትሎ ይመጣል የሚል ትርጉም አንሰጥም። ለምሳሌ ታቦት የሚለው ሲፈታ ግዕዙ መሰዊያ ወይም መስዋዕ ተብሎ ይፈታል። ኪዳነ ወልድ ክፍሌ በመዝገበ ቃላቸው እንዲህ እንደሚፈታ ነግረውናል። ስለዚህ ቋንቋ ነው ማለት ነው። ቋንቋውን ስንጠቀም ቋንቋው ስለፈቀደልን ነው እየተጠቀም ነው። ገብቶሻል?
አዎ እየሰማሁህ ነው። እሺ።
ቋንቋው ሲፈታ ታቦት የሚለው መሰዊያ ስለሆነ መሰዊያ የምንለዋለን፣ ታቦት የምንለዋለን። ምክንያቱም ለእኛ ሁለቱም አንድ አይነት ትርጉም ስላለው ይሄ ደግሞ የቋንቋውን ሕግ ተከትለን የፈታነው ነው እንጂ በዘፈቀደ ዝም ብለን የሰጠነው አይደለም። አንቺም ደግሞ የቋንቋውን ሕግ ተከትለሽ እኛ የፈታነው ልክ አለመሆኑን ማሳየት ከቻልሽ መሟገት ትችያለሽ።